ሰላም፣ የፊልም ማህደር ተመልሰናል። ዛሬ ከፊልም ማህደራችን በአንድ ቀን ስህተት መላ ሕይወቱ የተበላሸበትንና በጸጸት ራሱን ከማጥፋቱ በፊት ግን የሰውነት ክፍሎቹን ለሚገባቸው ሰዎች ለመስጠት ስለወሰነ አንድ ሰውና በሕይወቱም የሚያጋጥሙትን ነገሮች የሚያሳየውን 7 Pound የተሰኘውን ፊልም እንቃኛለን። አብራችሁን ቆዩ። ቲም ቶማስ ይባላል። በሕይወቱ በጣም ስኬታማ ሰው ነው። ሰላማዊ የትዳር ሕይወት፣ ስራ እንዲሁም ቅንጡ በሆነ ቤት ውስጥ ሕይወቱን በደስታ ይመራል። ከዕለታት በአንዷ ቀን ከሚስቱ ጋር በመኪና እየተጓዙ ሳሉ ነበር ሕይወቱን እስከ ወዲያኛው የቀየረ አጋጣሚ የተፈጠረው። አመሻሽ ላይ ነው። ገቢና ከተቀመጠችው ሚስቱ ጋር እየተሳሳቁ ወደ ቤታቸው እየተመለሱ ነው። ነገር ግን ከስራ ቦታ በተደጋጋሚ የሚደወልለት ስልክ ሙሉ ትኩረቱን ስለወሰደው በሰመመን ነበር መኪናውን ይነዳ የነበረው። ባለቤቱ መንገዱ ላይ ትኩረት እንዲያደርግ ብትጠይቀውም ከመቅጽበት ብዙ ነገሮች ተፈጠሩ። ሚስቱ የፈራችውም አልቀረም። ብዙ ሳይርቁ ነበር የሚስቱንና የሌሎች ስድስት ሰዎችን ሕይወት የቀጠፈ ከባድ አደጋ የተከሰተው። የቲም ሕይወት ላይነጋ የጨለመው ይህን ጊዜ ነበር። ታዲያ በውስጡ የሚሰማውን ከፍተኛ የሆነ የጥፋተኝነት ስሜት ለማጥፋት በገደላቸው ሰባት ሰዎች ምትክ ሌሎች እርዳታ የሚፈልጉ ሰባት ሰዎችን ለማገዝ ቆርጦ ተነሳ። የቲም እቅድ ራሱን ሲያጠፋ እያንዳንዱን የሰውነት ክፍል ለሚገባቸው ሰዎች መለገስ ነው። በመጀመሪያ የወሰነው ነገርም በሳምባ ካንሰር ለሚሰቃየው ቢን ቶማስ ለተባለ ታናሽ ወንድሙ አንዱን ሳምባውን መለገስ ነበር። በመቀጠልም ግብር መሰብሰብ ላይ የተሰማራ መስሪያ ቤት የሚሰራውን የወንድሙን መታወቂያ በመውሰድ በሀገሪቱ ውስጥ የሚገኙ ግብራቸውን መክፈል ያቃታቸውን ዜጎች ማፈላለግ ጀመረ። ይህን ሲያደርግ ታዲያ ሁሌም የሞተችው ሚስቱን የሚያስታውሰውን ቤት በመልቀቅ አንድ ሆቴል ውስጥ ተከራይቶ መኖር ይጀምራል። ዳን ሞሪስ ይባላል። የቲም የልብ ጓደኛ ነው። ዛሬ እንደ ሌላ ጊዜ ነገ ላይ ተስፋ የሚያስጥል ነገር ለማውራት አይደለም የተገናኙት። ነገር ግን የቲምን ሞት መሰረት ባደረገ እቅድ ላይ አብረው ሊሰሩ እንጂ። ይህ ለዳን ቀላል አይደለም። ነገር ግን ቃል ስለገባለት ከጎኑ ሆኖ ሊረዳው ወሰነ። በጓደኛው ውሳኔ በጣም ያዘነው ዳንም በሌላ ቀን ቲም ወደ አረፈበት ሆቴል በመሄድ ሐሳቡን ለማስቀየር ይሞክራል። ልቡ የቆረጠው ቲም ግን አንዴ ውሳኔውን መወሰኑንና ከዚህ በኋላ ወደ ኋላ መመለስ እንደማይታሰብ ይነግረዋል። ዳንም ልቡ ቢያዝንም ለጓደኛው በቃሉ መሰረት ያሰበውን ነገር እንዲሳካ እንደሚያግዘው ነግሮት ይለያያሉ። አመሻሽ ላይ ነው። ቲም የተቸገሩ ሰዎችን ለመርዳት በሚያፈላልግበት ጊዜ የሕክምና ወጪዋ ከመጠን በላይ ስለሆነባት ግብሯን በትክክል መክፈል ያቃታት ኤምሊ የተባለች ሴት ይመለከታል። የግብር ቢሮ ሰራተኛ በመምሰል ወደ ቤቷ ያቀናል። ቤቷ ሲደርስ ኤምሊ ውስጥ እንደሌለችና ምርመራ ለማድረግ ወደ ሆስፒታል ሄዳ ለመመለሷን በጎረቤቶቿ አማካኝነት ይሰማል። ወደ ሆስፒታል በመሄድም ስለ ኤምሊ ሲጠይቅ በከፍተኛ የልብ ህመም የምትሰቃይ ምስኪን መሆኗን ይረዳል። ጉልበቷ ደክሞ በመተኛቷም በሌላ ቀን መጥቶ ማናገር እንደሚሻል አስቦ ይመለሳል። በነጋታው ነው ቲም ኤምሊ ወደምትገኝበት ሆስፒታል ተመልሶ ይሄዳል። እዛም ሌላ በካንሰር ህመም የሚሰቃይ ሕፃን ልጅ ይመለከታል። ኤምሊ ዛሬ ትንሽም ቢሆን አገግማለች። ቲምም ለምን ግብር የመክፈል ኃላፊነቷን እንዳልተወጣች ይጠይቃታል። እሷም ስራ እንዳቋረጠችና ችግር ውስጥ እንደሆነች ትነግረዋለች። ቲም በሌላ ቀን በድጋሚ እንደሚገናኙ ነግሯት ይሄዳል። በቃሉ መሰረትም ስለ ግብሩ ጉዳይ ለመወያየት ቤቷ ይመጣል። በማስረጃው መሰረት ኤምሊ ስራ ካቆመች 3 ወር እንደሆናትና ሌላ ገቢ ማግኛ መንገድ እንዳልነበራት ያሳያል። ያልበቃ ብሎም ከልጅነቷ ጀምሮ በያዛት የልብ ድካም ትሰቃይ ነበር። በሽታዋ እየባሰ ስለመጣም በቅርቡ ለጋሽ አግኝታ የልብ ንቅለ ተከላ ካላካሄደች በስተቀር ሕይወቷ ማብቃቱ እንደተነገራት ታስረዳዋለች። በሁኔታውም ልቡ የተነካው ቲም የግብር መክፈያ ጊዜ ለ6 ወር ያለምንም ቅጣትና ወለድ እንደተላለፈላት ይነግራታል። ኤምሊም በደስታ ስሜት ውስጥ ሆና ለምን እንደዚህ እንደሚያደርግ ትጠይቀዋለች። እሱም ስለሚገባት እንደሆነ ተናግሮ ይወጣል። በተመሳሳይ ቀን ቲም ወደ ሌላ ሆስፒታል በመሄድ ስቱዋርት የሚባል ዶክተር ያገኛል።
እሱም ዶክተር ሆኖ ለምን ግብሩን በጊዜ መክፈል እንዳልቻለ ሲጠየቅ አሁን ባለው ደካማ የገንዘብ አቅም ምክንያት እንደሆነና ይህ ሁኔታ የተከሰተው ለሕክምና የሚያወጣው ከፍተኛ ወጪ እንደሆነ ያስረዳዋል። በተጨማሪም ለ6 ወር የክፍያ ጊዜ እንዲራዘምለት ይጠይቀዋል። አንጀቱ መጨከን ያልቻለው ቲምም ተጨማሪ ጊዜ እንደሰጠውና የራሱንም bone marrow ለመለገስ መስማማቱን ተናግሮ ለመሄድ ይዘጋጃል። ከሆስፒታሉ ከመውጣቱ በፊት ግን አንድ በዕድሜያቸው የገፉ ታማሚ በማየቱ ወደ ውስጥ በመግባት ስለ ስቱዋርት ባህሪ እንዴት እንደሆነ ይጠይቃቸዋል። አዛውንቷም በስርዓት እንደማይንከባከባቸውና መልካም ሰው እንዳልሆነ ይነግሩታል። ይህንንም የሰማው ቲም በንዴት ገንፍሎ ለነርሷ ሴትዮዋን ገላቸውን እንድታጥብ ይነግራታል። ለስቱዋርትም አምኖት እንደነበርና ስለዋሸውም የሰጠውን ተጨማሪ ጊዜ እንደተወው ነግሮት ይሄዳል። በትልቋ ሴትዮ ምክንያት bone marrow ን ለተሳሳተ ሰው ከመስጠት የተረፈው ቲም ኒኮላስ ለሚባል የካንሰር ታማሚ bone marrow ውን ሰጠ። ሕክምናውን ያለማደንዘዣ ስለነበር ያከናወነው ቲም በሆቴሉ ውስጥ ለቀናት በስቃይ አሳለፈ። በስቃይ ውስጥ ሆኖ ሆሊ ወደምትባል ከዚህ ቀደም የቀኝ ጉበቱን ወደ ሰጣት ሴት በመሄድ ሌላ ችግር ውስጥ ያሉ ሰዎችን እንድትነግረው ይጠይቃታል። ሆሊም ኮኒ ወደምትባል የፍቅር ጓደኛዋ አጥንቷ እስኪሰባበር ድረስ ወደ ደበደባትና ድህነት ወደ አገረጣት ሴት ትልከዋለች። የኮኒ ቤት ነው። ቲም በቅንነት ስላለችበት ችግር እንደሚያውቅና ሊረዳት እንደሚፈልግ ያስረዳታል። ከማታውቀው ሰው ስለ ችግሯ መስማቷ ስላናደዳት ከቤቷ ገፍትራ አባረረችው። በሌላ ታሪክ ቲም ጋዜጣ ላይ ወዳየው እዝራ ወደሚባል የቴሌ ኦፕሬተር ይደውላል። እዝራ አይነ ስውር ሲሆን ቲምም ሲሞት አይኖቹን ለእዝራ ለመለገስ አስቦ ትክክለኛ ሰው መሆኑን ለማረጋገጥ ነበር የደወለው። በመቀጠልም እዝራን በስድብ ያጥረገረገው ጀመር። እዝራ ግን በተረጋጋና ትህትና በሞላበት መንገድ ነበር ምላሽ የሚሰጠው። ከዚህ በተጨማሪ ቤቱ ድረስ በመከተልና የሚሰራውን በማየት መልካም ሰው መሆኑን ያረጋግጣል። ጆርጅ የሆኪ አሰልጣኝ ሲሆን በራሱ ገንዘብ ለተማሪዎቹ የትምህርት ቤት ክፍያውን ይከፍል ነበር። ነገር ግን ሁለቱም ኩላሊቶቹ fail ስላደረጉ በኩላሊት እጥበት ነው ሕይወቱን እያራዘመ ያለው። ቲምም በሚሞትበት ጊዜ ኩላሊቱን ለጆርጅ ለመስጠት በደስታ ይስማማል። ጊዜው ቀን ነው። ኤምሊ ውሻዋን ለማናፈስ ከወጣችበት ወደ ቤቷ ስትመለስ ነበር በድንገት ራሷን ስታ በሯ ላይ ተዘረረችው። ሆስፒታል ሆናም ሌላ የምትደውልለት ዘመድ ስላልነበራት ወደ ቲም ትደውላለች። ቲምም ሆስፒታል በመሄድ እስከ ንጋት ድረስ አጠገቧ ቁጭ ብሎ ያድራል። ሲነጋም ኤምሊን የምታክመው ሐኪም ለምን ኤምሊ ራሷን እንደሳተች ትነግራቸዋለች። ዶክተሯ እንደምትነግራቸው ከሆነ የኤምሊ ልብ በጣም ደክሟል። በዚህ ሁኔታ ከ6 ወር በላይ በሕይወት መቆየት እንደማትችል ትነግራታለች። በሁኔታውም የተከፋችው ኤምሊ ወደ በኋላ ላይ ቲምን ወደ ቤት እንዲወስዳት ትጠይቀዋለች። ቲም ወደ ሆቴሉ ሲመለስ ቅድም ከቤቷ እርዳታን አልፈልግም ብላ ያስወጣችው ኮኒ ደውላ እያለቀሰች እንዲረዳት ጠየቀችው። ቲምም ወዳለችበት በመሄድ ለልጆቿ ስትል መጠንከር እንዳለባት አጽናንቷት ማንም የማይኖርበት የባህር ዳርቻ ላይ ያለው ቤቱ ለኮኒና ልጆቿ እንደሚያስፈልጋቸው በማመን አስፈላጊውን የ document ስራ ጨርሶ ቅንጡ ቤቱን በስጦታ መልክ ይሰጣል። ይህን ሲያደርግላት ግን ተመልሳ እሱን ለማግኘት ላለመሞከር ተስማምታ ውል ትፈርማለች። ቲም ኤምሊን ከሆስፒታል ወደ ቤቷ ይዟት እየሄደ ነው። መንገድ ላይም እያሉ ቲም ስለ ፍቅር ሕይወቱ ትጠይቀዋለች። እሱ ግን ስለዛ ጉዳይ ማውራት እንደማይፈልግ ይነግራታል። በድጋሚ እንዲነግራት ስትጠይቀው ግን በስሜታዊነት ጮሆ ማውራት እንደማይፈልግ ይነግራታል። በነገሩ ግራ በመጋባትም እስካሁን ላደረገላት ነገር ታመሰግነዋለች። ቲም ምንም እንኳን ስለተፈጠረው ነገር ማናገር ቢፈልግም ከአንደበቱ ቃል ማውጣት አልቻለም ነበር። በነጋታው ኤምሊ በጠዋት ስትነሳ ቲም ግቢዋን በማጽዳትና አረም ሲለቅም አገኘችው። በቲም የይቅርታ አጠያየቅ መንገድ ተገርማም ኤምሊ ወደ ቤት እንዲገባ ጋበዘችው። የቤቷ ጋራዥ ውስጥ ድሮ ለስራ ትጠቀምበት የነበረው የተበላሸ የ printer machine አሳየችው። ኤምሊ ታሪኳን በነገረችው ጊዜ ቲም ልቡን ለግሶ ረጅም ዓመት መኖር የሚገባ ሴት እንደሆነች ገባው። በቀጣዩ ቀንም ወደ ኤምሊ ቤት በድብቅ በመግባት የተበላሸውን የፕሪንተር ማሽን አስተካከለላት። በነጋታው ነው ኤምሊ ለራት ስለጋበዘችው ነው ቲም።
ቲም ቤቷ ያቀናው። ከራት በኋላ ቲም ኤምሊን ወደ ጋራዥ በመውሰድ የተስተካከለውን ማተሚያ ማሽኗን አሳያት። ከዚህ በፊት ማንም ሊያስተካክልላት ያልቻለውን ማሽን እንዲህ ከነሙሉ ሞገሱ ስታየው ኤምሊ ሐሴት አደረገች። ቲም ሌላ መኪና ውስጥ የረሳውን ስጦታ ለማምጣት ወደ ውጭ ሲወጣ ታናሽ ወንድሙን ቤኒን ያገኘዋል። ቤኒም ምን እየተከናወነ እንዳለና ለምን የእሱን የግብር ቢሮ መታወቂያ ተጠቅሞ ሰዎችን እንደሚያወራ ቢጠይቀውም ቲም ለማብራራት ፈቃደኛ አልነበረም። ቲም ኤምሊ እንቅልፏን ተኝታ ሲያያትም ስላሳዘነችው ልቡን ለሷ ለመስጠት በዛው ቅጽበት ወሰነ። ወደ ሆስፒታል በመሄድ ለኤምሊ ዶክተር ሐሳቡን ሲነግራት ምንም እንኳን ኤምሊ ለጋሽ ብታገኝ ራሱ ጊዜው በመርፈዱ የመትረፍ እድሏ 5% እንደሆነ ትነግረዋለች። ቲምም በመስማማት ለጓደኛው ዳን ሞሪስ ጊዜው እንደደረሰ ደውሎ በመንገር ስልኩን ይዘጋዋል። ወደ ሆቴሉም በመሄድ ራሱን ለማጥፋት ዝግጅቱን አጠናቀቀ። ከመሞቱ በፊት ግን ወደ ፖሊሶች በመደወል ራሱን ሊያጠፋ እንደሆነ ነግሯቸው ስልኩን ይዘጋል። በስተመጨረሻም ለእዝራ በመደወል ስለሰደበው ይቅርታ ይጠይቀውና በኋላም ዳን ሞሪስ የተባለ ሰው ስጦታ ይዞለት እንደሚመጣ ነግሮት ይሰናበተዋል። ፖሊሶች ወደ ቤቱ ቢደርሱም ቲም ራሱን ለማጥፋት በደንብ ተዘጋጅቶበት ስለነበር ሕይወቱን ማትረፍ አልቻሉም ነበር። ቲም ቃል በገባው መሰረት ለኤምሊ ልቡን፣ ለእዝራ ደግሞ አይኖቹን፣ ለሌሎቹም ቃል በገባላቸው መሰረት ሰውነቱን ከፋፍሎ ሰጠ። በፍጥነት ቀዶ ጥገናው በመካሄዱ ኤምሊ በሕይወት መትረፍ ቻለች። ቲም ከመሞቱ በፊት ለሁሉም በሕይወት እንዲኖሩ ላገዛቸው ሰዎች ደብዳቤ በመጻፍ አስቀምጦላቸው ነበር። ስለተፈጠረው ነገር ቤን ለኤምሊ ሲነግራት ያን ያክል ይሄዳል ብላ ስላልጠበቀች ስቅስቅ ብላ አለቀሰች። በደብዳቤውም ቲም ኤምሊና እዝራ እንዲገናኙ በመጠየቁ ኤምሊ እዝራ ፒያኖ ወደሚጫወትበት ዝግጅት ሄደች። የቲምን አይን እዝራ ሰውነት ላይ ስትመለከት እንባዎቿን መቆጣጠር አቃታት። ኤምሊ መሆኗን ያወቀው እዝራም እቅፍ ያደርጋታል። ውድ ተመልካቾቻችን፣ ለዛሬው ትማሩበታላችሁ ብለን ያዘጋጀነው ቪዲዮ የተከታተላችሁትን ይመስል ነበር። የቲምን ውሳኔ እንዴት አገኛችሁት? ሐሳባችሁን comment ላይ አስቀምጡልን። ቪዲዮውን like ማድረጋችሁንና ለወዳጆቻችሁ share ማድረጉን አትርሱ።